እንዴት ዋላችሁ? ሰላም ናችሁ? አሜን። የታለች ደራርቱ? ሄደች። በጣም እግዚአብሔር ይባርክሽ። ዛሬም እንደገና ስለ ቤተ ክርስቲያን ነው የምንማረው። ባለፈው ሳምንት ስለምን ነበር የተማርነው? ባለፈው ሳምንት?
ራእይ ምዕራፍ 2።
እ?
ራእይ ምዕራፍ 2።
አዎ፣ የግል ደብዳቤ ነው። ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱሳችን ውስጥ ስታዩ ኢየሱስ ለብቻ ቀጥታ ለቤተ ክርስቲያን የጻፈው ደብዳቤ ናቸው፣ ደብዳቤዎች ናቸው። ሰባት ናቸው፣ ሰባት ናቸው። ባለፈው 2 ሳምንት አይተናል። ለኤፌሶን ቤተ ክርስቲያን፣ በተለይ ለኤፌሶን ቤተ ክርስቲያን በጻፈው ላይ እኔ የምነቅፍብህ ነገር አለኝ ብሎ ስለ ኒቆላውያን እንደተናገራቸው እናያለን። ሐዋርያት ሥራ ራእይ ምዕራፍ 2 ቁጥር 5 ላይ የምጠላው ነገር፣ የምጠላው ነገር እግዚአብሔር ያውቃል። ስለዚህ ቤተክርስቲያን የምጠላው ነገር ጌታ እንዳይለን የሚወድ ነገር ግን እንዲኖር ነው። እግዚአብሔር እያንዳንዳችንን ሲያይ የሚጠላ፣ እግዚአብሔርን የሚያስጠላ፣ እግዚአብሔርን እንዳናውቅ የሚያደርገን የሚያሳውረን ነገር እንዳይኖር እግዚአብሔር ይርዳን። አሜን። ዛሬ ሶስተኛውን ደግሞ እናያለን። ከተጻፉት ደብዳቤዎች በጣም የሚያስደነግጥ ለእኔ፣ የእናንተን አላውቅም። በጣም የሚያስደነግጥ፣ የሚያሳስብ፣ የሚያስጠነቅቅ፣ ደግሞ ደጋግሞ የሚያናግር ደብዳቤ ነው። በደንብ አዳምጡ፣ በደንብ እዩት። የእግዚአብሔርን ቃል ሲነገር ከመጽሐፉ አንብቡት፣ ከኔ አይደለም። የእግዚአብሔር ቃል ምን ይላል? ስለዚህ ራእይ ምዕራፍ 2 ከቁጥር 12 አንስተን እናነባለን። ለእግዚአብሔር ክብር ብትቆሙ ደስ ይለኛል። ራእይ ምዕራፍ 2 ቁጥር 12። በጴርጋሞን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንደዚህ ይላል። የሰይጣን ዙፋን ባለበት የምትኖርበት እንደምትኖርበት አውቃለሁ። ስሜንም ትጠብቃለህ። ሰይጣንም በሚኖርበት በአንተ ዘንድ የተገደለውን የታመነውን ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖትህን አልካድክም። አሜን በሉ። በዛ ጊዜ እንኳን በመካከላችን ስለ እምነቱ የተገደለ ሰው ባለበት ጊዜ እንኳን አልካድክም። ዳሩ ግን ይላል፣ ዳሩ ግን አልካድክም ካለ በኋላ ዳሩ ግን ለጣዖት የተደረገውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት መሰናክል ሊሆንባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዛ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገሮች አሉ። የምነቅፍብህ ጥቂት ነገሮች አሉ። እንዲያውም የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ዘንድ ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለበለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሣ ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይም እሰጣለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የማያውቀውን ሌላ አዲስ ስም ተጽፏል ይላል። ተጽፏል። ሌላ አዲስ ስም ብትታመን እንጸልያለን፣ እንጸልያለን። ሃሌሉያ። እስቲ እግዚአብሔርን አናግረኝ በሉት። ጌታ ሆይ አንተን በግል ድምፅህን አሰማኝ በሉት። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን ለዚች ጊዜ።
ስለ ቃል እናመሰግንሃለን። አንተ ሁልጊዜ ታማኝ ነህ። ጌታ ሆይ፣ ታማኝነትን አይተናል። አሁንም ከዚህ ወዲህ ስጸልይ ጌታ ሆይ፣ ዘመናችንን እያንዳንዳችንን እግዚአብሔር ሆይ፣ በዝቅታም በከፍታም፣ እግዚአብሔር ሆይ፣ በማጣትም በማግኘትም፣ እግዚአብሔር አምላካችን በበረሃም፣ እግዚአብሔር ሆይ፣ በልዩ የተለያየ ቦታ ጊዜ ጌታ ሆይ፣ አንተ ከኛ ጋር ስለሆንክ ዛሬ እዚህ ደርሰናል። ሃሌሉያ። ዛሬ እዚህ የደረስነው በአንተ ታማኝነት ነው እንጂ በእኛ ሸር፣ በእኛ ጥበብ፣ በእኛ እውቀት፣ በእኛ እግዚአብሔር ሆይ ያለፍናቸውን መንገዶች አንተ ስለምታውቅ እናመሰግንሃለን። እግዚአብሔር አምላካችን አሁን ደግሞ ተናገረን። አንተን እንድንመስል፣ አንተን እንድናውቅ፣ አንተን እንድናከብር ጌታ ሆይ፣ ሰዎች ደግሞ ወደ እኛ ሲያዩ ጌታ ሆይ አንተን እንዲያዩ አድርግ። ስለ ሁሉ ነገር እናመሰግናለን። ኢየሱስ አሜን። በጴርጋሞን ላለው ቤተ ክርስቲያን እንዲህ ብለህ ጻፍ ይላል። ጴርጋሞን ቤተ ክርስቲያን በጣም የሚያስገርም ነገር ዛሬ ካለችው ቤተ ክርስቲያን ጋር በጣም duplicate ናት ልትሉ ትችላላችሁ። የተመሳሰለ ነው። የአምልኮ መልክ አላቸው፣ ግን ኃይሉን ክደዋል። ጌታን ይጠራሉ፣ ግን በጌታ መልኩ። እናንተ ጋር በነበረ ጊዜ ይላል ጌታ ኢየሱስ ለዮሐንስ ሲነግረው፣ ይሄኛው ዮሐንስ አይደለም። ለዮሐንስ እንዲህ ብለህ ጻፍ ካለ በኋላ ዮሐንስ ብዕሩን ካነሳ በኋላ ጌታ እንደዚህ ይላል፣ ለጴርጋሞን ቤተክርስቲያን ጻፍላት አንድ ነገር፣ እኔ የምጠላው ትምህርት በእናንተ መካከል ሁልጊዜ ይደረጋል። እኔ የምጠላው አንድ አስተምሮ በመካከላችሁ አለ ብለህ ንገራቸው። አይታዘዙም። ይመጣሉ፣ ይዘምራሉ፣ ቡና ይጠጣሉ፣ ሻይ ጨምረው ዳቦም ካለ ይበላሉ። ከዛ ወጥቶ ይሄዳሉ። እንደገና next time፣ እንደገና next time፣ እንደገና next time ይመጣሉ። ነገር ግን በእነሱ ህይወት ውስጥ ያለ አንድ ነገር አለ ይላል። ሁለት ነገሮችን ነው እዚህ በተለይ አሁን የተጠቀሰው። አንደኛ ስለ በለዓም ትምህርት ነው። ዘኍልቍ ሄዳችሁ ዘኍልቍ ምዕራፍ 22 ስታነቡ በለዓም እግዚአብሔር እንኳን ለበለዓም ደግሞ ደጋግሞ ቢነግረው እሱ እንዲረግማቸው ነበር። እግዚአብሔር ግን እንዲባርክ በአፉ ውስጥ አስቀመጠ። ባላቅ በጣም ተናደደ ይላል። ዘኍልቍን አንብቡት። በጣም ተናደደ። ለምን እንድትረግማቸው ነው፣ አንተ እንዴት ትባርካቸዋለህ? እግዚአብሔር ሲያድነን ለበረከት ነው። እያንዳንዳችን ሲጠራን እግዚአብሔር ለበረከት ነው። እስከ መጨረሻ ለበረከት ነው። የዓለም ሁኔታ ቢያስደነግጠንም ቢያደናቅፈንም ዓይኖቻችን ቢያሳውርም እግዚአብሔር ለበረከት ነው። አሜን። እግዚአብሔር ለበረከት ነው። የበለዓም ትምህርት እስራኤልን ጎዳው። ብዙ ሰዎች ከእስራኤላውያን መካከል ብዙ ሰዎች ተገደሉ። ለምን? በለዓም ባስተማረው ነገር ምን አደረገ መሰላችሁ? ዛሬም አለ በቤተ ክርስቲያን ውስጥ። ምን አደረገ? የሞዓባውያንን ከሞዓብ ጋር በሚዋጉበት ጊዜ ተዋግተው ወንዶቹን በሙሉ ገድለው ሴቶቹን በሙሉ ግን ማረኳቸው ይላል። እንዲያውም ደግሞ ወጣቶቹን ይላል ይዘው መጡ ይላል። ከሞዓባውያን ሴቶች ጋር ግብረ ሥጋ ፈጸሙ ይላል። በእግዚአብሔር ፊት አስቀያሚ የሆነ ነገር ሰሩ ይላል። እግዚአብሔር በዚህ ተቆጣ በሙሴ ላይ፣ እግዚአብሔር ደግሞ በሙሴ ላይ ተቆጣ። ሙሴ በአንድ ጊዜ ወንድሞቻችሁን ግደሉ ብሎ እንትን አድርጎ በአንድ ወደ 3000 ሰዎች የሚሆኑ ተገደሉ። ኃጢአት ያስገድላል። ኃጢአት ከእግዚአብሔር ያስወግዳል። ኃጢአት እግዚአብሔርን ያስቆጣል። ይህ ትምህርት ከ2000 ዓመት በኋላ እስራኤላውያን ከግብፅ ሲወጡ ጀምሮ ዛሬ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን እስከጻፈበት ቀን ድረስ ወደ 2000 ዓመት ይሆናል፣ ዓመታት የሚቆጠሩ። የእግዚአብሔር ልጆች መንፈስ ቅዱስን እንኳ የተቀበሉት፣ በኢየሱስ ክርስቶስ ደም የታጠቡት፣ በቤተ ክርስቲያን ውስጥ ያሉት፣ የእግዚአብሔር ልጆች የተባሉት ደብዳቤ ተጻፈላቸው። ጌታ ኢየሱስ አስገድዶ ፍቅር ይዞ ደብዳቤ ጻፈላቸው። እነሱ እንኳን ዛሬ በመካከላቸው ኃጢአት አለ። ይህ ኃጢአት ጌታ ኢየሱስ ክርስቶስን የምጠላው ብሎ ያስጠላው፣ ያንገሸገሸው፣ ጻፍ ደብዳቤ ብሎ ደብዳቤ እንዲጽፍ የተገደደው ለአንደኛው ልጅ ነው። ሁለተኛ ሁለት ኃጢአቶች አሉ። ሁለት ኃጢአቶች አሉ እዚህ ላይ የምናገር። አንደኛው የበለዓም ትምህርት ነው። የበለዓምን ትምህርት ወስደው የግዴለሽነት ኑሮ። ክርስቲያን ግዴለሽ ሕይወት የለንም ወገኖች። የኢየሱስ ፍቅር ግድ ይለናል ይላል እግዚአብሔር ቃል። ፍቅሩ ግድ ይለናል። በኢየሱስ ክርስቶስ ከተጠራችሁ፣ በኢየሱስ ክርስቶስ ከተጠመቃችሁ፣ በኢየሱስ ክርስቶስ በቤት ውስጥ ከቆማችሁ የምታደርጉት ነገሮች ሁሉ እሱን የሚያስከብር መሆን አለበት። አሜን። Yes፣ እሱን የሚያስከብር። ልንገራችሁ፣ በመምጣት ብቻ አይደለም፣ በሕይወታችሁ በምታደርጉት ነገር፣ በምታስቡት ነገር፣ ከሰዎች ጋር በምትወያዩ ቋንቋችሁ ራሱ ኢየሱስን ማስከበር አለበት። ዓለማውያን በዓለም ውስጥ ያሉት ምን ይላል ጌታ ኢየሱስ ክርስቶስ? ከዓለም አውጣቸው አይደለም፣ ከዓለም ጠብቃቸው ይላል። ከዓለም አባት የጸለየው ጸሎት ነው መጨረሻው። ዮሐንስ ምዕራፍ 17 ሄዳችሁ ስታዩ ጌታ አባት ሆይ ከዓለም አታውጣቸው፣ ግን ከዓለም ጠብቃቸው። ዓለም ያበላሻቸዋል። የዓለም ፍልስፍና ያበላሻቸዋል፣ ያደነዝዛቸዋል፣ እንዳይታዘዙ ያደርጋል። ከዓለም ጠብቃቸው፣ ጠብቃቸው። ስለዚህ ዛሬ በክርስትና ሕይወታችን ውስጥ የምናደርጋቸው ነገሮች ልዘርዝርላችሁ ከፈለጋችሁ በጣም ልዘርዝርላችሁ። አንደኛ ነገር ቋንቋችን ስለ ጎረቤታችን የምናስበው፣ እኛ እኮ ስንዋደድ ልዩ ነን አይደል እንዴ? ትናንትና ላይ ደስ አላለም? ክርስቲያኖች ሲገናኙ አብረው ሲስቁ አብረው ሲበሉ ደስ ይላል አይደለም? አይልም ወይ? ይላል፣ ይላል። ግን የእኛ ፍቅር የእኛ መዋደድ ከእኛ አንጸባርቆ ሌሎችን ሕይወታቸውን እንዲያዩ ካላደረገ፣ ዛሬ በእኛ ቤተክርስቲያን ታች ስለ ሁለት ነገሮች አየን፣ ተማርን። አስተማሪው ፓስተሩ ስለ ህፃናት ለህፃናት ሲያስተምር ነው። ሁለት በመስታወት ከመስታወት የተሰራ ነገር ይዞ መጣ። አንደኛው ምንድን ነው? መስታወት ነው። መስታወት የሚባለው ይሄ ግድግዳ ላይ የሚደረግ አይደለ? ግድግዳ ላይ የሚደረገውን እንደዚህ የምታደርገው ምንድን ነው የምታዩት? እንዲህ ቢያደርግ አሁን እሱን ቢያደርግ እናንተን ነው የማየው አይደለ? መስታወት ደግሞ ሰው ወስጄ እሱን ከዛ ከመስታወት ነገር ነው፣ እሱ ደግሞ በአንድ በኩል ተቀብቶበታል። ስለዚህ እንዲህ ቢያደርግ ምንድን ነው የማየው? እንዲህ ቢያደርግ ምንድን ነው የማየው? እኔ ፊቴን ነው የማየው አይደለ? ፊቴን ነው የማየው። ስለዚህ ክርስትናችን ፊታችን አይተን እኔ እኮ እንዲህ ያለ ጎበዝ አማኝ ነኝ እንድንል አይደለም። ክርስትናችን ውስጥ ውጩን የምናይ፣ ሰዎቹን የምናይ፣ ጎረቤቶቻችንን የምናይ፣ የሚጠሉንን የምናይ፣ የሚወዱትን እንድናይ የሚያደርገን ነው። ጌታ ኢየሱስ ክርስቶስ የምጠላው የበለዓም ትምህርት። በለዓም እኮ ምንም አላደረገም። ምን እንዳደረገ ታውቃላችሁ? ተገናኙ። ስሜታቸውን ለመርካት ነው። ተገናኙ። ምን አለ? ችግር የለውም። የእነሱ ኃጢአት ከዓለማውያን ጋር ሄደው መደባለቁ እግዚአብሔርን አስከፋ፣ አስቆጣው ይላል። ስለዚህ እንዲህ የሚያደርጉትን ነገር በመካከላቸው አስወግድ፣ አስወግድ። እግዚአብሔርን የሚያስከፋ፣ እግዚአብሔርን የሚያስቆጣ ነገር ከመካከሌ አስወግድ። ለእግዚአብሔር የማይታዘዘውን አስወግድ። አንደኛ እሱ ነው። ሁለተኛ ክርስትናችን የምታየው በአድራጎት ብቻ አይደለም፣ በድርጊት፣ በምናደርጋቸው፣ በምንናገራቸው ነገሮች መሆን አለበት። ስንቶቻችን በእግዚአብሔር ፊት ታማኞች ነን? ስለ ታማኝነት ስናገር በቋንቋ፣ በአፍ ስንቶቻችን እግዚአብሔርን ሰርቀናል እስቲ ብዬ ብጠይቃችሁ ስንቶቻችሁ እኔ ሌባ አይደለሁም ትላላችሁ? አንደኛው እኔ ነኝ፣ እኔ ሌባ አይደለሁም። አንድ ጊዜ ግን በአዲስ አበባ ነበርኩ ጊዜ በሌብነት ታስሬያለሁ። በነገራችን ላይ ሳልሰርቅ ታስሬያለሁ። ወንድሜ ሆስፒታል ገብቶ ወንድሜን ምግብ ይዤ እንደዚህ መኪናችን ደግሞ ጋራጅ ገብታለች እና እንደዚህ ኮራ ይዤ አውቶቡስ ላይ ስወጣ አንዱ ኪሴ እጁን ሳደርገኝ ያዝኩት። ታገል ወዲያና ወዲህ ገንዘቤን አልሰጥም እያልኩ፣ እሱ ደግሞ የኔ ገንዘብ ነው የወሰደው ብሎ ይጮኻል። የሚገርም ነው። እንዲህ ተያይዘን የሚገርማችሁ ነገር ነው። ዋቢ ሸበሌ ፊት ለፊት ነበር የተጣላነው። አውቶቡሱ ሲቆም ደግሞ አውቶቡሱ ከቆመ ለአውቶቡሱ ደግሞ በ time ትከፍላለህ የግድ ነው። ስለዚህ ሹፌሩ መጣና ግድ የለህም አሁን ተያይዛችሁ አንተም እጅህን እዛ ያዘው እሱም እዚህ ይዝና እስከ ሶስተኛ ፖሊስ ጣቢያ ወስዳችኋለሁ አለ። ሶስተኛ ፖሊስ ጣቢያ ነው እንደሆነላችሁ ጊዮርጊስ ነው። ጊዮርጊስ ወሰደና አራገፈ። ስንሄድ ይሄ ሰውዬ እሱ ነው የሰረቀ ሌባ እያለ ይሁን ነው ደግሞ ቤተክርስቲያን እኮ ሄዳለሁ ብዬ በዛ እግረ መንገድ ቤተክርስቲያን ሄዳለሁ ብዬ ነው ሳስብ ነበረው። በኋላ ሌባ ተባልኩና የኔ ዕቃ ሳይወሰድ የሱ ብቻ ተወሰደና በነገራችን ላይ ከፖሊስ ጋር የተገናኘ እንትን አላቸው፣ የእሱ group አለ እዛ መኪና ውስጥ። Anyway መጀመሪያ ቀበቶን አውልቅ ተባልኩኝ፣ አወለቅኩኝ። ቀበቶ እንዳልታነቅ ነው መሰለኝ። እስር ቤት ገብቼ ምንም ቃሌን የወሰደ ሰው የለም። አድሬ በነጋታው ሰውዬ የወሰደብኝ 30 ፓውንድ፣ 30 ብር፣ እሱ ጠፋብኝ የሚለው 50 ብር። ነገሩ እንግዲህ ወደ ወንጀል ሲመጣ እሱ ነው እንጂ እንዴ ይህ ሰውዬ 50 ብር ካለ እንዴት 30 ብር ይሆናል? ለማንም እኮ አላሰረኩም። Anyway ታስሬያለሁ። ምን ልላችሁ ነው? ሌባ ተብያለሁ ልላችሁ ነው። በቤተ ክርስቲያን ግን ሌቦች ይህን በደንብ አረጋግጬ ልንገራችሁ። በብዙ ነገሮች ጌታን እንሰርቃለን። ስንቶቻችሁ እሁድ እሁድ 24 እንኳን አይደለም 12 ሰዓት ጌታን የምታመልኩ ስንቶቻችሁ ናችሁ? ሰዓታችሁን ለጌታ 12 ሰዓት የምንሰጥ ክርስቲያኖች አለን? አለን? የለም። Including me. አንሰጥም። እግዚአብሔር ቃል ግን ምን ይላል? 6 ቀን ሙሉ ስራህን ስራ፣ በሰባተኛው ቀን ግን የኔ ነውና እኔ አናደርግም፣ አናደርግም። እግዚአብሔር ከሰጠህ ወደ እግዚአብሔር ቤት ስትመጣ ሁል ጊዜ ባዶ እጅህን አትምጣ ይላል። ስንቶቻችን ባዶ እጃችንን አንመጣ? አንድ ጊዜ ተማሪ ሆኜ እኔ ላይ የደረሰውን ብቻ ልንገራችሁ፣ እኔ እናንተን አላውቅም። ትምህርት ቤት ሆነን ቤተክርስቲያን እሁድ እሁድ ስንሄድ እየዘመርን ነው አስራት የሚሰበሰበው። አስራት ሰብሳቢ ሲመጣ እኛ ነው ወደ አንተ እያልን ነው። ይሄ ልጅ የኔ ጓደኛ ኪስ ውስጥ አንድ ልጅ አሁን ፕሮፌሰር ነው። ያ ልጅ ካሊፎርኒያ ነው ያለው። እሱ ለፈረንጆች ይሰራል፣ ሀብታም ነው ማለት ነው። እና በሳምንት 50 ሳንቲም ያገኛል። ለጆኒ አስቀምጥልኝ ብሎ 50 ሳንቲም ይሰጠዋል። ጆኒ ደግሞ ያችን 50 ሳንቲም ውስጥ ታስቀምጥና ጆኒ ደግሞ ለአስራቱ ያዘጋጀው 10 ሳንቲም ነው። አሁን ቤተክርስቲያን ሲሄዱ ቆሞ ሲዘምሩ እንዲህ አድርጎ ኪሱ ውስጥ 50 ሳንቲም 10 ሳንቲም ብሎ እየዘመረ ነው። አስራት ውስጥ ይከታል። አስራት ውስጥ ከትና አሁን ወደ ቤቱ ሲሄድ የጆኒን ገንዘብ ለማስቀመጥ ኪሱ እንዲህ ሲያደርስ 10 ሳንቲም ነው። እንዴ አለ። በጣም ደነገጠ። ምን ነው ጌታ ሆይ ዛሬ ነው ትሰርቃለህ? እያለ ነው። ትሰርቃለህ፣ ትዘርፋለህ ነው ያለው። ምን ልላችሁ ነው? እንሰርቃለን በአስራታችንና በበኩራታችን ልላችሁ ነው። እንሰርቃለን። ለጌታ ታማኞች አይደለም፣ ግን ክርስቲያኖች መስለን ነው የምንታየው። ጌታ በጊዜ ታማኝ እንዳልሆን፣ በገንዘባችን ታማኝ እንዳልሆን፣ በአምልኳችን ታማኝ እንዳልሆን፣ በሁሉ ነገር ታማኝ እንዳልሆን እግዚአብሔር ያውቃል። አሜን። ጌታ ያውቃል። እግዚአብሔር አስወጣን አስመልጠን እንበለው። ስለዚህ ምን ይላል ለዚች ቤተክርስቲያን? ስራሽን አውቃለሁ፣ የበለዓምን ትምህርት በማስመሰል የምታደርገው ነገር አውቃለሁ ነው የሚለው። የበለዓምን ትምህርት በለዓም ይህን ብታደርግ ምንም ችግር የለውም፣ ምንም ችግር የለውም። ምን ችግር አለ? እሱ አይውቅ እንጂ ምን ችግር አለ? ጎረቤት አያውቅ እንጂ ምን ችግር አለ? ቤተ ክርስቲያን መሪዎች አያውቁ እንጂ ምን ችግር አለ የምንልበት ግን ሁለተኛው ትምህርት ሁለተኛ እዚህ ለዚህ ቤተ ክርስቲያን ድርብ ነው ብያቸዋለሁ። የኒቆላውያን የአዲስ ኪዳን ትምህርት ደግሞ አለ። የበለዓም የብሉይ ኪዳን ነው። ይሄኛው ግን የኒቆላውያን ትምህርት ደግሞ የአዲስ ኪዳን ትምህርት ነው። በጌታ በኢየሱስ ክርስቶስ ላመኑት ነው። በደሙ ለታጠቡት ነው። እንዲያውም ኒቆላውያን የሚባለው ትምህርት የመጣው ከአንዱ ከቤተ ክርስቲያን አገልጋይ ነው። እግዚአብሔር ያስወጣል፣ እግዚአብሔር ያስመልጣል። ከእግዚአብሔር አገልጋይ ፊት ለፊት ካለው እግዚአብሔርን አመልካለሁ አስመልካለሁ ከሚል ከኒኮላስ ነው የመጣው። ሐዋርያት ሥራ ምዕራፍ 6 ላይ ሄዳችሁ ብታነቡ የመጀመሪያ ይላል፣ የመጀመሪያ ለዲያቆናት ተብሎ ከተመረጡት በመንፈስ ቅዱስ የተሞሉት በእግዚአብሔር ፊት ንጹሕ ልብ ያላቸው ከእናንተ መካከል አምስት ሰዎችን ምረጡ በተባሉ ጊዜ ከአንጾኪያ የመጣ ኒኮላስ የሚባል ሰውዬ ከዲያቆናት ጋር ተጨምሮ ተመረጠ ይላል። ሐዋርያት ሥራ ምዕራፍ 6 አንብቡ። አሁን ይሄ ከአንጾኪያ የመጣውና በዲቁና የተመረጠው ለቤተ ክርስቲያን ደግሞ ታውቃላችሁ፣ ከ3,000 ምዕመናን በላይ ናቸው ያሉት ጉባኤው። እነዚህ 3,000 የሚያህሉ ከእነሱ በላይ የሆኑትን የሚያገለግል አገልጋይ ነው። ይታያችሁ፣ ይታያችሁ። 3,000ውን አሳተ አይደለም፣ ግን ከነዛ መካከል ስንቱን አንስተዋል። ምንድን ነው ያለው? እሱ ደግሞ አንድ ነገር አደረገ። አንድ ነገር አምጣ። ምን አለ? ለአምልኮ የተሰዋውን፣ ለአማልክት የተሰዋውን ነገር በመብላት ምን አለ? አያስመልስም። ምን አለ? ያስመልሳል? ያስታውቃቸዋል? አደርግም። ምን አለ ታዲያ? ምን አለ ብትበላው? የምን አለብሽ ክርስትና አለ ዛሬ። ምን አለብሽ? ምን አለብኝ? እንደፈለግኩ ብኖር ምን አለብኝ? ያኛውን ብተው ምን አለብኝ? ይህንን ባላገለግል ምን አለብኝ? በዚህ ጌታን ባላስከብር ምን አለብኝ የሚባል ነገር ማለት ነው። የኒቆላውያን ትምህርት ይህንን አይቻለሁ። በመካከል አሉ። የሚገርማችሁ ነገር፣ በጣም ደስ የሚለው ነገር እዛ የጴርጋሞን ቤተክርስቲያን ውስጥ አንተ ብሎ አንድ ሰው አልጠቀሰም። በመካከል ግን የሚያስቱ አሉ። በመካከል ለሰዎች እንቅፋት የሆኑ አሉ። ተመልከት፣ ዓይኖችህን ግለጥ፣ ጆሮህን ክፈት፣ የሚባለውን የሚነገረውን ነገር አድምጥ አሉ።
በጣም የታወቀው እኔ አላየሁም። አሁን ከጴርጋሞን ቤተክርስቲያን ተወስዶ ዛሬ ያለው መጽሐፍ ቅዱስ አስተማሪዎች አንድ በጣም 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 የሚያስተምር ሰውዬ ሲናገር የሰማሁት የሰይጣን ዙፋን ከጴርጋሞን ቤተክርስቲያን ተወስዶ ዛሬ በርሊን ነው ያለው አለ። ዙፋንም አለ ማለት ነው። በርሊን አለ ዛሬ ብሎ ሲናገር ሰማሁ። በርሊኖቹ ደግሞ ምን ያህል እንደሳቱ፣ ምን ያህል ከመንገድ እንደወጡ አላውቅም። ነገር ግን የኒቆላውያን ትምህርት፣ የኒቆላውያን ሕይወት በጴርጋሞን ቤተክርስቲያን በዛ ጊዜ በነበረው ባለፈው ሳምንት አንድ ያልነገርኳችሁ ነገር አለ። እዚህ ጴርጋሞን ቤተክርስቲያን አንድ ቅዱስ የሆነ ሰውዬ ተገድሏል። የኔ አገልጋይ የሆነ አንጢጳስ ሲገደል በእናንተ መካከል ነበር ይላል ጌታ ኢየሱስ። በመካከላችሁ ነበር ይላል። ባለፈው ሳምንት ደግሞ አልተናገርካችሁ፣ በሰመርና ቤተክርስቲያን ደግሞ አንድ የተገደለ ቅዱስ አለ። በጣም ልዩ የሆነ የሐዋርያው ዮሐንስ ደቀ መዛሙርት የነበረ ይላል። ፖሊካርፕ የሚባል ሰውዬ የ86 ዓመት አዛውንት። በዛን ጊዜ የነበረው ክርስትና እስከ ዛሬ አይደለም። በግል የሚያጋፍጧችሁ አሳዳጆች አሉ። ፖሊካርፕን አገኙትና ወይ ጌታ ኢየሱስን ካድ፣ ኔሮ ንጉሥ ነው በል ብሎ ጠየቁት። ኢየሱስ ጌታ ነው። ይህ የመጣው እዛን ጊዜ ነው። ነገራችን ወንድሞቼ፣ ኢየሱስ ጌታ ነው የሚባል ነገር የጀመረ እዛ ነው። የአማኞች የመስዋዕትነት መፈክር ስሎጋን የመጣው በዛን ጊዜ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬም ጌታ ነው። ለዘላለም ሃሌሉያ። ለዘላለምም ጌታ ነው። ምንም አይሽረውም። ኢየሱስ ጌታ ነው። ፖሊካርፕን ወይ ካድ በነጻ ትሄዳለህ፣ ወይ ደግሞ አንተ ኢየሱስን ከጠራን እንገላለን፣ ትቃጠላለህ አሉት። ምን እንዳደረጉ ታውቃላችሁ? እርቃኑን ልብሱን በሙሉ አውልቀው በእሳት ሊያቃጥሉ እንጨት በዚህ ደርበው እሳቱን ለኮሱ ይላል። እሳቱን ሲለኩሱ አየር መጣና ነፋስ መጣና ውሃው እሳቱን ከሰውነቱ እንደዚህ አደረገ እና ሊቃጠል አልቻለም። ምን እንደሆነ ታውቃላችሁ? ምን እንደሆነ ታውቃላችሁ? ነፋሱ እሳቱን ከሱ ሲያስወግድ የሮማን ወታደሮች በሳንጃ ወግቶ ገደሉትና ስጋውን አቃጠሉት። ኢየሱስ ጌታ ነው። ምን እንዳለ ታውቃላችሁ? መፈክሩ ምን ነው? ኢየሱስ ጌታ ነው። ጌታዬ ኢየሱስ አለ ለ86 ዓመት ታማኝ ሆኖ ያቆየኝ የባረከኝን ጌታ አሁን እንዴት አድርጌ እክደዋለሁ? አልችልም። ለ86 ዓመት ዘመኔን ሁሉ የባረከኝ፣ ከእሱ ጋር ያኖረኝ እሱን እንዴት አድርጌ እክዳለሁ? ኢየሱስ ጌታ ነው። አቃጠሉት። ስለዚህ የኒቆላውያን ትምህርት ደግሞ ፍልስፍናው ይሄ ነው። ፍልስፍናው ምንድን ነው? የምታደርገውን ነገር ብታደርግ ምንም ጉዳት የለም። ብትሰርቅ ምንም ጉዳይ የለም። በ sexual immorality ብትወድቅ ምንም ጉዳይ ምንም ችግር የለም እኮ፣ ይቅርታ አደረግልህ፣ ምንም ችግር የለም፣ ችግር የለም። ቤተ ክርስቲያን መጥተህ ብታመልክ ደህና፣ ባታመልክም ደግሞ ችግር የለም፣ ችግር የለም። አንድ ሰው ስም አልጠራም፣ እዚሁ ግላስጎ ለምን ቤተ ክርስቲያን አትመጣም ለምንድን ነው ብዬ ጠየቅኩት። አይ እግዚአብሔር እኮ የትም ይመለካል፣ ይመለካል እግዚአብሔር የትም። የእግዚአብሔር ቃል ግን ቅድም ስጸልይ ነበረ፣ መሰብሰባችሁን አታቋርጡ፣ በእግዚአብሔር ቤት ውስጥ አንድ ጋር ሆናችሁ በህብረት ጌታን አምልኩ ይላል እግዚአብሔር ቃል። ያንንም እየረሳን እንደው ትምህርት አንደኛው ምንም አንተ እንደፈለክ ብትኖር ነፃ ወጥተሃል፣ ለዘላለም ነፃ ወጥተሃል ነው የምንለው። ኒኮላስ አንደኛ ነገር proselyte Jewish ነበረ። እሱ Jewish አይደለም። በአንጾኪያ በነበረ ጊዜ ከዓለማውያን ተቀይሮ ነው መጥቶ ከአይሁዳውያን ጋር ተቀላቀለው። ከአይሁዳውያን ጋር ደግሞ ያለ የጌታ የኢየሱስ ክርስቶስ መንፈስ ደግሞ መጣና ለወጠው፣ ክርስቲያን ሆነ። ክርስቲያን ሆነ። ከዛ በኋላ ወደ ሮም መጣ። ወደ ሮም ስመጣ ከቤተ ክርስቲያን ካለችው ቤተ ክርስቲያን ጋር ከወንድሞች እህቶች ጋር ተደባለቀ ይላል። ተደባለቀ፣ ከ3,000 ሰዎች ጋር ተደባለቀ። እነሱ መካከል እንዳውም በመንፈስ ሲያመልክ፣ እንዳውም ጌታን ሲያከብር፣ መንፈሳዊ ሕይወቱ በጣም ጉልህ ብሎ የታየው አንደኛ እሱ ነው። አንደኛ እሱ ነው። ስለዚህ በመካከላችሁ ዲያቆናትን ምረጡ፣ የእግዚአብሔርን ሕዝብ የሚያገለግሉ ዲያቆናትን ምረጡ ተብሎ የእኛ ግን አሁን ይመጣል፣ የእኛም ስብሰባ ምርጫ ይመጣል። ግን እንዲህ ብሎ ሲናገሩ ከነሱ መካከል የተመረጠውና ዲያቆን ተብሎ እንዲያገለግል የተደረገው ኒኮላስ ነው። ከአንጾኪያ የመጣ፣ ከአረማውያን የመጣ፣ አረማውያን የነበረ፣ ወደ Jewish የገባ፣ ከ Jewish ደግሞ አሁን ክርስቲያን የሆነ። ክርስትና ሁለት አይነት ነገር ነው። ወይ ጌታን ማወቅ ነው፣ ወይ የጅምላ ክርስቲያን አለ። የጅምላ ክርስቲያን አለ። ኒኮላስ ስመጣ አሁን ካገኘ በኋላ፣ ቤተ ክርስቲያን ውስጥ ከገባ በኋላ፣ አገልግሎት ከጀመረ በኋላ፣ ማገልገልም ማገልገልም ከጀመረ በኋላ አንድ ነገር አመጣና ተናገራቸው። ክርስትና እኮ አንተ ጌታን በቃ ምንም ችግር የለም፣ ለዘላለም ተመርጠሃል፣ እንደፈለክ ብትኖር፣ የምትበላው ምግብ፣ የምትጠጣው መጠጥ፣ የምታደርገው አገልግሎት እያንዳንዳችን የምናደርገው ነገር፣ የምንኖረው ሕይወት ለራሳችን ብቻ አይደለም። እስቲ አሜን በሉ። ለራሳችን ብቻ አይደለም፣ ለጎረቤቶቻችንም ነው። ጌታን ለማያውቁም ነው። እነሱን ወደዚህ ወደ እኛ ወደ ቀመስነው እንድናመጣ የእኛ ሕይወት ጥራት እንዲኖረው ያስፈልጋል። ጌታ ኢየሱስ አንድ ነገር ተናገረ። ማቴዎስ ምዕራፍ 5 በተራራ ስብከት ላይ ሲናገር ጎረቤትህን አለ፣ ጎረቤትህን ኧረ በሉ እንደ ራስህ ውደድ ሲባል አንድ በጣም ጠበቃ የሆነ ሁሉ ሕግን የሚያውቅ አበጥሮ ሁሉ ነገር የሚያውቅ፣ ለመሆኑ ጌታ ሆይ አለው። እንግዲህ በሕግ በኩል የተራቀቀ ነው። ጎረቤቴ ማን ነው? ምንም ነው የምታወራው? ጎረቤቴ ማን ነው? አንድ ጊዜ እኔ ላይ ደርሶብኛል። እዚህ Southern General ሰራ ነበር። አሁን Queen Elizabeth የነበረው ጊዜ የዛ 1984 እና አንድ አለቃ ነበረችኝ። እግዚአብሔር ይባርካት። ክርስቲያን መሆኔን ታውቃለች። እና እዛን ጊዜ ለንደን ሁለት ልጆች፣ ልጃገረዶች ናቸው፣ የ12 13 ዓመት እንዲህ የሚሆኑ፣ sexually ተደፈሩና ተገደሉ፣ ሞቱ። እና ሰውን ሁሉ ቅፍፍ ያደረገበት ጊዜ ነበር። እና እኔ ደግሞ በዛ እንግዲህ weekend ላይ ነው announce የመጣው። እሁድ ነው፣ ሰኞ ስራ ስገባ ጠራችኝ። በነገራችን ላይ እዛን ጊዜ የምታወቀው ስሜ ኤሪክ ነው። እርገጤ ለማለት ሳይሆን ኤሪክ ኤሪክ ብሎ ነው። ኤሪክ አለችኝ። አቤት። ወደ ቢሮ ጠራችኝ። ጠራችኝና አንተ አለችኝ፣ "Where is God?" አለችኝ። አሁን weekend ላይ የሰማነው "Where is God?" አለችኝ። እግዚአብሔር ደግሞ ጸጋ ሰጠኝ።
እኔ ደግሞ እንደሷ አልተቆጣሁም። እንዲህ ብዬ እግዚአብሔር በዙፋኑ ላይ ነው አልኳት። እግዚአብሔር አሎ እግዚአብሔር በዙፋኑ ላይ ነው። ትላንትናም ዛሬም ለዘላለም ሁል ጊዜ እግዚአብሔር በዙፋኑ ላይ ነው። It doesn't matter እኛ የምናደርገው የምናስበው ነገር ወገኖቼ፣ እግዚአብሔር በዙፋኑ ላይ ነው አልኳት። እሺ እኔ ደግሞ ሌላ ጥያቄ ልጠይቅሽ አልኳት። አንቺ እንዲህ ብለሽ ከጠየቅሽ እኔ ደግሞ ጥያቄ ልጠይቅሽ ተራዬ ነው። ጠይቀኝ አለችኝ። Do you love your neighbors አልኳት። Do you love your neighbors ነው አለች። No አለች። እንዳውም በዚህ በኩል ያለው በቀኝ በኩል ያለው I hate his gut አለች። በዚህ በኩል ያለው ሰውዬ እንደው ብዬ ነው የምጠላው አለችኝ። You answered your question አልኳት። You answered your question. ቅድም ነው የጠየቅሽው፣ አሁን ለጥያቄሽ መልስ ይሄ ነው። When you see a people፣ እግዚአብሔር ሰዎችን ስታዩ ሰዎችን እንደ እግዚአብሔር የተወደደ ጌታ ኢየሱስ ክርስቶስ እንደሞተላት እንደሞተለት ካላየህ ክርስትና ያስጠይቃል። ዛሬ የእኛ attitude በቤተ ክርስቲያን እንኳን ያለን attitude የአጸፋ የመመለስ መንፈስ አለብን። እግዚአብሔር ያውጣል። አጸፋ እንዳንመልስ ዛሬ የፈለገው ነገር ቢደረግብን እኛ የምንመልሰው ፍቅር መሆን አለበት። ሳይወዱ ሳንወደው ይላል። ሄዳችሁ ፊልጵስዩስ ምዕራፍ 2 ቁጥር 3፣ 4፣ 5 ነው። ኢየሱስ ክርስቶስ ከሁሉ አስቀድሞ ሰዎችን ስለወደደ ከሰማይ ሰማያት የወረደው ቅዱስ የሆነው ኃጢአት የማያውቀው ጣልቃ ገብቶ እኛን አስመለጠ። በእሱ ቁስል እናንተ ተፈወሳችሁ ይላል እግዚአብሔር ቃል። የኒቆላውያን ትምህርት ይሄንን ፍልስፍና አይደለም፣ ይሄንን እውነት ድብዝዝ አድርጎ እንደፈለክ ኑር፣ ክርስትናህን አይጎዳም፣ እንደፈለክ ኑር፣ ድነትን አይነካም። አንድ ሌላ ትምህርት አለ። በተለይ ቆሎሳይስን መጽሐፍ፣ ኤፌሶንን መጽሐፍ ብታነቡ አንድ ጊዜ የዳነ ለዘላለም ዳነ የሚል ነገር የለም። እንዲህ የሚያስተምሩ ግን ቤተክርስቲያን አለች ዛሬ። አንተ አንድ ጊዜ ከዳንክ ለዘላለም አልዳንክም። ለዘላለም የምትድነው እዛ ስትደርስ ነው። እዛ ስትደርስ ጌታ ኢየሱስ ክርስቶስን ፊት ለፊት ስታገኘው ሃሌሉያ arrived ደረስኩ ወደ ጌታ መስገን። እስከዛ ድረስ ግን በየቀኑ ትድናለህ። በደንብ ያዙልኝ ይህንን፣ በየቀኑ ትድናለህ። ወይ ዝንፍ ስትል፣ የእግዚአብሔርን ቃል ሳትፈጽም ስትቀር እንደዛ እንደ አምስቱ ቆነጃጅት ትሆናለህ። ቆንጆም ባትሆን። አላቅህም፣ አላቅህም፣ አላቅሽም። ስለዚህ በየቀኑ መዳን አለብን። በየቀኑ በእግዚአብሔር ፊት ሕይወታችን የነጻ መሆን አለበት፣ መስተካከል አለበት። ስለዚህ ምን ይላል? የኒቆላውያንን ትምህርት በመካከል ላይ እንዳለ እንደሚያስተምሩና እንደምትሰማ ሰምቻለሁ። እንደምትሰማና እንደሚያስተምሩና አንተም እንደምትሰማ ሰምቻለሁ። በመካከል ነው ያለው፣ በአንተ ውስጥ ነው አላለም። ደስ የሚለው ይሄ ነው። በጌታ የኢየሱስ ያመኑት፣ የታመኑት፣ ጌታን የሚያመልኩት፣ የሚታዘዙለት በመካከላቸው እንዳለ ያውቃሉ። በመካከሌ ነው ያለው፣ በመካከሌ። ስለዚህ በመካከላችን ያለውን ነገር እናውጣው፣ እናውጣው። እግዚአብሔርን የማያስከብር ነገር በሕይወቴ እግዚአብሔር እንዲያስወግድልን ጸልዩልኝ። በሕይወታቸው እንዳለ እግዚአብሔር እንዲያስወግድላቸው እንጸልያለን። መጸላለይ አለብን፣ መረዳዳት አለብን። በእግዚአብሔር ፊት ሕይወታችንን ማስተካከል አለብን። የኒቆላውያን ትምህርት በመካከላቸው አለ። አንድ ከዚህ በኋላ ሐኪሞች ወደ ሆስፒታል ስትሄዱ መጀመሪያ ሁሉ ነገር ይነግሯችሁና መጨረሻ ላይ መቼስ ጆንዬ ለበሽታ አንድ ውጤት አለ። ነገሩ ውስጥ እንዳለ አውቃለሁ። አሁን እንድትድን ከፈለግ አድርጌ ያን ነገር ማውጣት ነው። ነገሩ መውጣት አለበት። ነፃ እንድትሆን፣ ከበሽታ እንድትድን ያ በሽታ የሆነብህ ነገር እንዲቆረጥ ያስፈልጋል ነው። በሽታው ካልወጣ በሽታው እያደገ አንተም እያደግህ ትሄዳለህ። ወደ ላይ ባይሆን ወደ ጎን መጨረሻ ላይ ይዞ ይሄዳል። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ በመካከላችሁ የኒቆላውያን ትምህርት የሚያስተምሩ አሉ፣ እናንተ ደግሞ እየተማራችሁ ነው። በመካከላችሁ የኒቆላውያንን ትምህርት ፍልስፍናቸውን፣ እምነታቸውን የሚከታተሉ አሉ። እናንተም ደግሞ ከእነሱ ጋር እየተከታተላችሁ ናችሁ። እነሱንም አላረማችሁም፣ እናንተም አልታረማችሁም። እንዲሁ እየቀጠላችሁ ናችሁ። መፍትሄ አለ፣ መፍትሄ አለ። ኢየሱስ ነው ያለው፣ እኔ አይደለሁም። መፍትሄ አለ። እመጣብሃለሁ፣ እመጣብሃለሁ። Solution አለ። ለ solution ኑ ለመፍትሄው አንድ ብቻ ነው። ንስሐ ግባ። አሜን። ንስሐ ግባ። ንስሐ ባትገባ ግን እኔ የሚያሰራው እሱ ነው። ንስሐ ባትገባ ግን በአፌ ሰይፍ ቆርጥሃለሁ። መቁረጫው ደግሞ በአንድ ቀን ብቻ አይደለም። የሮማውያን ወታደሮች በሁለት በኩል የተሳለ ሰይፍ አላቸው። ያንን በሁለት በኩል የተሳለውን እንደዚህ ሲያስገቡ፣ እንዲህ ሲያደርጉ ወደ ላይ፣ እንዲህ ሲያደርጉ ወደ ላይ፣ በሁለቱም ይቆርጣል። እንዲህ ገዝተህ ስታደርገው ዝርግፍ ነው የሚለው፣ ዝርግፍ ነው የሚለው። የሚመጣው ጌታ ኢየሱስ የሚመጣው ሁለት ሰይፍ፣ ሁለት አፍ ያለው ሰይፍ ይዤ ነው የሚመጣው። ስመጣ ደግሞ ስወጋ ደግሞ ስቆርጥብህ ደግሞ አንተን ስቆርጠው ምንም አይቀርልህም። አሜን በሉ። ምንም አይቀርብህም። አንድ ነገር የዓለም ነገር በአንተ ውስጥ አይቀርም። ይቆርጣል። እኔ ጌታ ያራግፈዋል። እኔ አባት በቃሌ ሰይፍ። ሐዋርያት ዕብራውያን ምዕራፍ 4 ቁጥር 12ን አንብቡት። ሐዋርያት ነው ዕብራውያን ምዕራፍ 4 ቁጥር 12። ምን ይላል መሰላችሁ? ስለዚህ ስለ ሰይፍ ነው የምናገረው። አውጣ ዳዊት።
እንግዲህ እንደዚህ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ ወደ ዕረፍት ለመግባት እንትጋ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስና መንፈስንም ጅማትና ቅልጥምንም እስኪለያይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል።
አሜን አሜን። ይመረምራል ብቻ አይደለም፣ ይቆርጣል ብቻም አይደለም፣ ያስወግዳል ነው። አይቀርልህም ነው። ወደ እግዚአብሔር ከመጣን፣ ንስሐ ከገባን፣ ለጌታ ከነገርነው፣ ሕይወታችንን በሙሉ በፊቱ ከገለጥነው እግዚአብሔር ያስወግዳል። አሜን። እግዚአብሔር ያስወግዳል። እግዚአብሔር ይቆርጣል። ድክመታችንን ይቆርጣል። አለመታዘዛችንን ይቆርጣል። ጌታ ያስተካክለናል፣ ያስተካክለናል። መፍትሄ እሱ ብቻ ነው። መፍትሄ እሱ ብቻ ነው። ክኒኗ የምትፈወሰን ክኒን ንስሐ ናት።
በእግዚአብሔር ፊት ይላል የእግዚአብሔር ቃል ሁሉ ነገር የተራቆተ ነው ይላል። ሁሉ ነገር የተራቆተ ነው። እግዚአብሔር እኮ አሁን እኔማ አድርጌ ከረባትም ደርቤያለሁ፣ ሰው አልመስልም፣ ሰው አልመስልም ወይ? እግዚአብሔር ግን እኔን ሳይ፣ እግዚአብሔር ግን እኔን ሳይ፣ ሕይወቴን ሳይ እንደፈጠረኝ ነው የማየው። ከበሩን አይደለም። እናንተ የምታዩት የለበስኩትን ነው። መንፈሳዊ ህይወት፣ የእያንዳንዳችን ህይወት እኛ የምናየው እንደ ልብስ የደረበው ነገር ነው። እግዚአብሔር ግን እያንዳንዳችን አንቺን፣ አንተን፣ ሁላችንም የሚያየው እርቃናችንን ነው። የምንደብቀው ነገር የለም። የምናስመስለው ነገር የለም። መቀመጣችን ብቻ አይደለም። ጌታ ይመረምራል። ጌታ ያያል። ጌታ ያነጻል። ጌታ ያድሳል። ጌታ ሰው ያደርጋል። ሰው ያደርጋል። አንድ ሌላ ነገር ልበልና ጨርሻለሁ። እግዚአብሔር ታማኝ ነው። እግዚአብሔር በሉ ከእኔ ጋር፣ እግዚአብሔር ታማኝ። እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ ሰው አይደለም። የሚያስደንቅ ነገር፣ እኔ በጣም የሚያስደንቀኝ የሚያስገርመኝ ነገር የእግዚአብሔር ፍቅር ነው። ከትቢያ ላይ አንስቶ፣ ከትቢያ ላይ አንስቶ መርቶ መግቦ አልብሶ ምን አድርጎ እዚያ ሀገር ሲያመጣችሁ፣ እዛ ሀገር ስትደርሱ ስንቶቻችሁ እግዚአብሔርን እንትን አድርጋችሁ አመለካችሁት? ሁሉን ቻይ እንደሆነ እኔ ይገርመኛል። እኔ እኮ በግ እንኳ በደንብ አልጠበኩም፣ ከብትም በደንብ አልጠበኩም። እዚያ አምጥቶ እግዚአብሔር ሲያከብራችሁ፣ እግዚአብሔር እንዲህ ያለ እውቀት ሲሰጣችሁ፣ እንዲህ ያለ እውቅና ሲሰጣችሁ እግዚአብሔርን አመልካችሁ ታውቃላችሁ? እግዚአብሔርን አመስግናችሁ ታውቃላችሁ? እግዚአብሔር አንተ ታማኝ ነህ፣ ለዚህ ነው ይሄ ሁሉ የሆነልኝ ከሆነልኝ ነገሮች ሁሉ ብላችሁ ታውቃላችሁ? ኢየሱስ ከሰማይ ሰማያት ወርዶ እርቃኑን ተጋልጦ ተገርፎ ማንነቱን አጥቶ የነገስታት ንጉሥ የጌቶች ጌታ የሆነ ሰው ምንም የለሽ መናጢ ድሃ የሆነው ለእኔና ለእናንተ ነው። መናጢ ድሃ፣ ማንም የማያውቀው፣ ማንም የማይደርስለት፣ የትም የማይደርስ። የሮማ ወታደሮች በል እንግዲህ እስቲ ከዛ ወደ ነው ሱዳን አንተ ከዛ ከቻልክና ከወረድክ እኔ አንድ ጊዜ በእውነት አንድ ጊዜ ምን አለ ዱብ ብሎና እውነት ይመልሰው ሆነ መልሳቸው ሆነ ያሰብኩበት ጊዜ ነበር። እሱ ግን የለም፣ እኔ ልሰቃይ፣ እሱ እነሱ ነፃ ይወጡ፣ እኔ ልሞት፣ እነሱ ህይወት ያገኙ። You know something? በዚህ ጨርሳለሁ። አንድ ቀን ሁላችንም አንተም አንቺም እኔም ታማኞች ሆነን በመጨረሻ ቀን በእግዚአብሔር ዙፋን ፊት ስንቆም እንቆማለን። በእግዚአብሔር ዙፋን ፊት ብትወድም ባትወድም ትቆማለህ። ብታምንም ባታምንም ትቆማለህ። የማይቀር ነው፣ አይቀርም። የምትቆመው የት እንደሆነ ነው እንጂ መቆማችን አይቀርም። ኧረ አሜን በሉ። እኔን አቁመኝ በዛ በቀኙ በኩል የልጅህን ጸጋ ለብሼ፣ የኢየሱስ ክርስቶስን ጸጋ ለብሼ ኢየሱስን መስዬ ልቁም። ዳኝ ሃሌሉያ። ካልሆነ ቆም አንድ ደርግ አንድ ጊዜ አንድ መፈክር አወጣና ያገኛታል